ስልጣንና ዕድሜ። አፍሪካ በዘመንና በትውልድ መሃል የተነሱ ወጣት ታጋዮችን በብዛት ያሏት ሀገር ናት። አብዮት አስነስተውና መርተው ደግሞ መንግስትን ገልብጠው ስልጣንን የሚቆጣጠሩ፣ መንበረ ዙፋን ላይ የሚቀመጡ ወጣት ታጋዮችን በብዛት አስተናግዳለች፣ እያስተናገደችም ነው። በዚህ ርዕስ ውስጥ ግን ግርምትን የሚያጭረው እኚህ ወጣት ታጋዮች የአፍሪካ ሀገራት ላይ መሳሪያ ታጥቀው ወጥተው በከዘራ ተደግፈው መውረዳቸው ነው። 10፣ 20፣ 30 ብሎም በተደጋጋሚ 40 ዓመታትን በስልጣን ላይ የቆዩ የአፍሪካ መሪዎችን በዚህ ዶክመንተሪ እናያለን። ፖል ቢያ የአፍሪካ ሁለተኛው ረዥሙ ፕሬዝዳንት ሲሆን በዓለም ላይ በአምባገነንነታቸው ይታወቃሉ። በካሜሮን ደቡባዊ ስፍራ የተወለዱት ቢያ በቢሮክራትነት ያገለገሉ ሲሆን ከፕሬዝዳንት አህመድ አንሲዴ ጋርም አብረው ያገለግሉ ነበር። ቀጥሎም ለፕሬዝዳንትነት በቅተዋል። እስካሁንም በስልጣን ላይ ይገኛሉ። የሚነሳባቸውን ተቃውሞና አመፅ በኃይል ጸጥ በማሰኘት ወንበራቸውን አስጠብቀው ይገዛሉ። ፖል ቢያ 41 ዓመት። ቀጣይስ ለምን ያህል ጊዜ ይገዙ ይሆን? ቴዎዶር ኦቢያንግ ንጉዌማ ምባሳንጎ የኢኳቶሪያል ጊኒ ፖለቲከኛና የቀድሞ የወታደር መኮንን፣ የኢኳቶሪያል ጊኒ ሁለተኛ ፕሬዝዳንት በመሆን ያገለገሉ ግለሰብ ናቸው። በስፔን በዛራጎዛ በሚገኘው የውትድርና ትምህርት ቤት ከተመረቀ በኋላ በፖለቲካ እንቅስቃሴ እንዲሁም በፓርቲዎች ላይ በመሳተፍ በ1979 በወታደራዊ መፈንቅለ መንግስት ማኪየስን አስወግዶ አገሪቱን በፕሬዝዳንትነት መምራት ጀመረ። እንዲሁም ከ2011 እስከ 2012 የአፍሪካ ህብረት ሊቀመንበር በመሆን አገልግሏል። በአጠቃላይ በፖለቲካ ላይ በአመራር ተሳትፎ ከ1968 እስከ 1982 በጦር አገልግሎት፣ ከ1979 እስካሁን ድረስ በፕሬዝዳንትነት በማገልገል ላይ ይገኛሉ። በድምሩ ለ44 ዓመታት በኢኳቶሪያል ጊኒ መንበረ ዙፋን ላይ ተቀምጠዋል። ቴዎዶር ኦቢያንግ ንጉዌማ ምባሳንጎ። ሞሐመድ አቡ ማሃያል አልጋዳፊ በ1942 በአገረ ሊቢያ ሲሬጥ በሚባል ስፍራ የተወለደው የአረብ ብሔርተኝነት አቀንቃኝ በመሆን ያደገው ጋዳፊ ከመጀመሪያ ደረጃ ትምህርት ቤት ጀምሮ በዚህ አስተሳሰብ የተቃኘ ነበር። ቀጥሎም ባንጋሃዚ ወታደራዊ ዩኒቨርሲቲ በመግባትም ተምሯል። አብዮታዊ ቡድንንም በመመስረት ጋዳፊ ስልጣን ላይ የነበረውን በምዕራባውያንም የሚደገፈውን የሴኑስ ኢድሪስ አገዛዝን በመደምሰስ ቡድኑን ወደ ስልጣን አምጥቷል። እስላማዊ ሶሻሊዝም አገዛዝንም አስፋፍቷል። በደፋር ንግግሩና በአውሮፓውያን ጠል አስተሳሰቡ እንዲሁም በልዩ ልዩ የአመራር ስልቱ የሚታወቀው ጋዳፊ በውጪ ታጣቂ ኃይሎች በአሸባሪነት ተፈርጆ በ2011 ዓመተ ምህረት እንደ አውሮፓውያን አቆጣጠር እስኪገደል ድረስ ለ42 ዓመታት በስልጣን ላይ ተቀምጧል። ዴኒስ ሳሶ ንጉዌስ የኮንጎ ብራዛቪል ፕሬዝዳንት የሆኑት ዴኒስ ሳሶ ንጉዌስ በ1960 የወታደራዊ ካምፕን የተቀላቀለ ሲሆን በወቅቱ በአልጄሪያ ይሰጥ የነበረውን የውትድርና ስልጠናም ተከታትሏል። ከዛም ወደ ፖለቲካ ተሳትፎ በመግባት ከ1963 እስከ 1979 በተለያዩ የፖለቲካ ተሳትፎች ውስጥ ነበር። በኋላም ወደ ስልጣን በመምጣት ከ1979 እስከ 1992 በፕሬዝዳንትነት፣ በዳግም ምርጫ ከ1997 እስካሁን ድረስ በስልጣን ላይ ያሉ የ80 ዓመት መሪ ናቸው። ዴኒስ ከመምራት ባለፈ መጻሕፍትንም እንደሚደርሱ ይታወቃል። ለ39 ዓመታትም የኮንጎ ብራዛቪል ወንበር ላይ ተቀምጠዋል። ዩዌሪ ሙሴቬኒ እንደ አውሮፓውያን አቆጣጠር መስከረም 15 1944 ይህችን ምድር የተቀላቀሉት የኡጋንዳው ፖለቲከኛና ወታደራዊ መኮንን ከ1986 ጀምሮ ዘጠነኛው የኡጋንዳ ፕሬዝዳንት በመሆን እስካሁን ድረስ አሉ። ውልደታቸው በቦንቱ ንጋማ የተወለዱት ሙሴቬኒ ከኢየሩሳሌም የፖለቲካ ሳይንስ ምሩቅ ናቸው። የኢዲ አሚንንም መፈንቅለ መንግስት ከታንዛኒያ ጋር በመተባበር እንዲሳካ አድርገዋል።
ዩዌሪ ሙሴቬኒ 37ኛ ዓመታቸውን በስልጣን ላይ ይዘዋል። ንጉስ መስዋቲ ሶስተኛ የስዋቲኒያ ንጉሚኒያና የስዊዝ ንጉሳዊ ቤተሰብ መሪ ነው። በአፍሪካ የመጨረሻው ፍጹም ንጉሳዊ መስተዳድርን የሚመራ ንጉስ ሲሆን ያለመከሰስ መብት ያላቸው፣ በሁሉም የአገሪቱ የመንግስት አስተዳደራዊ ቅርንጫፎች ላይ የመወሰን መብት ያላቸው የስዋቲኒያ ገዢ ናቸው። በ1986 ስልጣን ተቀዳጅተው 15 ሚስቶችና 45 ልጆችን አፍርተዋል። የተንደላቀቀ ኑሮን በመኖር የሚጠቀሱ መሪም ናቸው። ለ37 ዓመትም በስልጣን ላይ ያሉ ገዢ ናቸው። ጆዜ ኤድዋርዶ ዶስ ሳንቶስ የአንጎላ መሪና የወታደራዊ መስተዳድሩ ኮማንደር፣ በሶቪየት ዩኒየን በ political ምህንድስናና radar communication ዲግሪውን አግኝቷል። የአንጎላን የነጻነት ጦርነት ተከትሎ በተመሰረተው በኤምፒኤል በሚመራው የማርክሲስት ሌኒኒስት የአንድነት ፓርቲ መንግስት ውስጥ የውጭ ጉዳይ ሚኒስትርነትን ጨምሮ ሌሎች የኃላፊነት ቦታዎችን ሸፍኖ ሲሰራ ቆይቷል። ወደ ስልጣን ከመጣም በኋላ በፕሬዝዳንትነት ለ38 ዓመታት የአንጎላ ፕሬዝዳንት በመሆን እያገለገለ ይገኛል። ሮበርት ጋብርኤል ሙጋቤ በአስቂኝ አባባሎቻቸው ጭምር የሚታወሱት ሮበርት ጋብርኤል ሙጋቤ የዚምባብዌ አብዮተኛና ፖለቲከኛ ናቸው። ከ1980 እስከ 1987 በጠቅላይ ሚኒስትርነትና ከ1987 እስከ 2017 ድረስ በፕሬዝዳንትነት የዚምባብዌ አፍሪካ ብሔራዊ ህብረት ዛኑ የአርበኞች ግንባርን መርተዋል። በድምሩም ለ37 ያህል ዓመታት ከስልጣን ስልጣን እየተዘዋወሩ አገረ ዚምባብዌን መርተዋል። ሙጋቤ በደቡብ ሮዴሽያ ኩታማ ክልል ከደሃ የሾና ቤተሰብ ነው የተወለዱት። በከተማው ኮሌጅ እና በደቡብ አፍሪካ ዩኒቨርሲቲ ተምረዋል። ከዚያም በደቡብ ሮዴሽያ፣ በሰሜን ሮዴሽያ እና በጋና በሚገኙ ትምህርት ቤቶች ውስጥ በመምህርነት አገልግለዋል። አገራቸው ላይ የነጭ አገዛዝ የሚያደርሰውን ግፍ በመቃወም ማርክሲዝምን በመቀበል ነፃ መንግስት እንዲኖር ጥሪያቸውንና አመጻቸውን ማሰማት ጀመሩ። በዚህም ለእስር ተዳርገዋል። ያም ግን ሳይገድባቸው ሮበርት ጋብርኤል ሙጋቤ አገሪቱን ለነጻነት በማብቃት ትግል ውስጥ ትልቅ ሚናን በመጫወታቸው ዚምባብዌ ነጻነቷን ስታውጅ ሙጋቤም ለጠቅላይ ሚኒስትርነት በቁ። ለ37 ዓመትም ህዝቡን በሚያሳዝንና ከመሪ በማይጠበቅ ስርዓት ሲመሩ ቆይተዋል። በ95 ዓመታቸው ታጥቀው የወጡትን መሳሪያ ጥለው በከዘራ ተደግፈው ሞተዋል። ኦማር ሐሰን አህመድ አልበሽር ከ1989 እስከ 2019 ዓመት የሱዳን መንበረ ዙፋንን የተቆጣጠሩት ኦማር ሁሰን አልበሽር በምርጫ ማጭበርበር ቢታሙበትም ለሶስት ጊዜ ያህል በተከታታይ ምርጫን በማሸነፍ ለ3 አስርት ዓመታት ሱዳንን መርተዋል። አልበሽር በ January ወር ላይ 1944 በሆሻ ባናጋ ከዋና ከተማዋ ካርቱም በስተሰሜን በሚገኝ አካባቢ ተወለዱ። በልጅነቱ የእግር ኳስን የሚወደው አልበሽር ሁልጊዜ የመከላከል ብቃት አለህ የሚሉ አጎቱ የጦር ካምፕን ሲቀላቀል ትክክለኛ ተከላካይ አሁን ሆንክ ብሎ እንዳደነቀው ታሪኮች ይናገራሉ። የሱዳን መከላከያ ሚኒስቴር ድረገጽ እንደገለጸው አልበሽር ከ1967 እስከ 1969 በምዕራብ እዝ፣ ከዚያም በአየር ወለድ ጦር ከ1969 እስከ 1987 የስምንተኛ እግረኛ ብርጌድ አዛዥ ሆኖ እስኪሾም ድረስ አገልግሏል። የእርስ በርስ ጦርነቶችና የብዙ እልቂቶች የተከሰቱበትንም 30 ዓመታትንም በፕሬዝዳንትነት ሱዳን ላይ ተቀምጠው መርተዋል። ኢሳያስ አፈወርቂ። የኤርትራ ፖለቲከኛው ኢሳያስ አፈወርቂ የኤርትራን ግዛት በአሁን ላይ በፕሬዝዳንትነት በማስተዳደር ላይ የሚገኝ ፕሬዝዳንት ነው። አገሪቱ አገር ሆና ከተቋቋመችበት ወቅት ጀምሮ ያለ ምርጫ በኤርትራ ፕሬዝዳንትነትን ተቆጣጥረው እየመሩ ይገኛሉ። በብዙ አገራት ዘንድ ያላቸው ተቀባይነት እንደ ሀገር አናሳ ቢሆንም ኢሳያስ አፈወርቂ ግን አገሪቱን ከ30 ላላነሱ ዓመታት እየመሯት ይገኛሉ። እሳቸው ባወጡት መመሪያ መሰረት የአገሪቱ የትኛውም የመንግስት አስተዳደር ሆነ ሕዝብ ይወጣል ይገባል። ኢሳያስ አፈወርቂም ያለ ምርጫ ከ3 አስርት ዓመታት ላላነሱ ጊዜያቶች ወንበር ላይ ተቀምጠዋል።